سناء تروي حديثا مريقا وضياء.
ነው። ወካነ ሰለላሁ ዐለይሂ ወሰለም እና አንድ በደዊ እዚህ ላይ እንደዚሁ ታሟል ስሏቸው ሄደው ይጠይቁታል። ግመል እረኛ ነው እና ወባ ነገር ነው ይዞ ሰውነቱ ይርገፈገፋል እንደዚህ ይሄ እየዘፈነ ሲያዩት ላበሰ ጦሁር አሉ እንደለመዱ ማለት ነው። አብሽር አቡ ፉላን ይሄ ጦሁር ነው፣ ወንጀልህን ሊያራግፍልህ የመጣ ነገር ነው በሚለው ጊዜ ሰውየው ሻዒር ነገር ነው። ምን አለ? ላበሰ ጦሁር ትለኛለህ አለ። በል هو حمى تفور على شيخ كبير تزيره القبور አይልም አው كذلك አሉት። ምን ጦሁር ነው አለ። ይሄ በጣም አደገኛ ወባ እኮ ነው የያዘኝ እና ይኸው እንደዚህ የሚያርገፈግፈኝ እኔ እድሜ የገፋ አቅም የሌለኝ ሰው ነኝ። ከትንሽ ጊዜ በኋላ ቀብር ሊወስደኝ ይሆናል አለ። እንዳልከውም ሊሆን ይችላል። ተፋኡል ተመልከት፣ ኸይር ተመኙ ኸይር እንድታገኙ ነው። እሱ ግን ተጦይሮ ላበሳት በለኝ እባክህ እየተዳከምኩ ነው ሊወስደኝ ነው አለ። ሊሆንልህም ይችላል እንግዲህ ተፈለክ። ሱብሃንአላህ። ሰዎች እንግዲህ ብዙ ጊዜ ማጽናናት፣ አንዳንዱ ደረቅ ሰው ግን በቃ ሁል ጊዜ ጨለማ ነገር ነው የሚታየው ማለት ነው። እሳቸው ተስፋ እንዳደረግ እንትን ይላሉ፣ እሱ ግን ምንም ተስፋ የለውም፣ አልቆልኛል፣ ቀብር ሊያዘይረኝ ነው አለ። እንደዛም ሊሆን ይችላል ብለው ወጡ፣ ወሰደው በዛው ማለት ነው። ثم يقول وكان يرشد المرضى እና ህመምተኞችን ደግሞ ዝም ብሎ ማየትም ብቻ አይደለም፣ ምክር ይሰጣሉ፣ መመሪያ ይሰጣሉ። ያንን ፍርሷ እንዲጠቀሙበት፣ ወደ ተውባ እንዲመለሱ፣ ራሳቸውን እንዲገመግሙ ያ ጥሩ ነው። የታመመ ሰው ብዙ ጊዜ ለዳዕዋ ምቹ ነው የሚሆነው ማለት ነው። እና ይሄ ነገር ያው እስከዛሬ ያው ሁላችንም ሙቀስር ነን። አዎ አልሐምዱሊላህ አሁን አንተ በዚህ ደረጃ ላይ ከሆንክ አላህ ወንጀልህን ይምርህ ነው። ወደፊትም ደግሞ የበለጠ አሁን ወደ ጌታ መመለስ ይኖርብናል ምናምን ስትለው ይሰማዋል ማለት ነው። እና ሶላት የማይሰግድ ከሆነ ሶላት የመጀመሪያ አለብኝ እንደው ያድነኝ እንጂ ይላል ማለት ነው። ያችን አጋጣሚ ተጠቅመህ ዳዕዋ ማድረግም ያስፈልጋል፣ ኢርሻድ ማድረግ ይጠበቅብሃል ማለት ነው። እና يرشد المرضى بأن يضع أحدهم يده እንደገና ደግሞ ራሱን በራሱ እንዲያክም ማንኛውም ህመምተኛ ራሱን በራሱ ማከም ይችላል። ይሄንንም ያሰምሩበት ነበረ ማለት ነው። ሰዎች ሁል ጊዜ ከታመምኩኝ እገሌ ቦታ ውሰዱኝ፣ እገሌ ቦታ ውሰዱኝ ነው። ላ በእጅህ ያለ ፈውስ በቀላሉ እጅህ ያለ ትረሳለህ። ትልቁ ዱዓ ነው፣ ወደ አላህ ተደሩዕ መሆን ነው። ህመምተኛ ሰው ደግሞ ሙጃበ ዳዕዋ ነው፣ ያ ሙንከስረል ቀልብ ስለሚሆን ማለት ነው። ስለዚህ ራስህን በራስህ ለምን አትረዳም? ኢስዓፍ ማድረግ ትችላለህ ራስህ ማለት ነው። ምን አሉ? ያመማችሁ ሰዎች ያመማችሁን የአካል ክፍል በእጃችሁ ትይዙትና እንደዚህ ተጭናችሁ ትይዙትና የሚከተለውን ዱዓ በሉ አሉ። ወየቁሉ ቢስሚላህ ሰላሰን እንደዚህ ይዘህ እግርህም ሊሆን ይችላል ራስህም ታመመው ላይ እጅህን ታረግና ቢስሚላህ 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 ትላለህ፣ ቢሽርክ القلب ማለት ነው። ከዛ በኋላ ቀጥለ ሰብዓ መራት ሰባት ጊዜ አዑዙ ቢዕዘቲላሂ ወቁድረቲሂ ሚን ሸሪ ማ አጅዱ ወኡሐዚር። ቀላል ዱዓ ናት እቺ፣ ትልቅ ፈውስ ናት የቂላለው ሰው ማለት ነው። አዑዙ ቢዕዘቲላሂ በአላህ ክብርና ወቁድረቲሂ በችሎታው እጠበቃለሁኝ፣ ምን ሸሪ ማ አጅዱ ወኡሐዚር ከሚሰማኝና ከሚያስፈራኝ ነገር ሁሉ ትላለህ ማለት ነው። አሁን እየተሰማኝ ያለውን በሽታ በጌታ እከላከላለሁኝ፣ ወደፊትም ከዚህ ብሶ ደግሞ ይመጣል የሚባል ስጋት አለ። ያ የባሰውም እንዳይመጣ አሁን ያለውም እንዳያጠቃኝ በጌታዬ ኃይልና ቁጥራ እከላከላለሁኝ የሚለውን ሰባት ጊዜ ድገምና ቅራበት አሉ። ያንን ስታረግ ልትፈወስ ትችላለህ፣ አላህ እስቲጃባ ይሰጥሃል ማለት ነው። ቢሽርክ القلب። للأسف ግን በአሁኑ ጊዜ ሰዎች آخر من يذكرون الله መጨረሻ መጀመሪያ ነው። አንድ ሰው አንድ ችግር ሲያጋጥመው መጀመሪያ ነው አላህን ወደ አላህ መሸሽ አለበት። አሁን ግን አስባብ በሸርያን ዙረን ዙረን ገንዘባችንን አውሮፓ እንትና ምናምን አገር ሁሉ አዳርሰን ተስፋ ሲቆረጥ ዱዓ ነው እንጂ ካሁን በኋላ ይባላል ማለት ነው። ሁሉም ተስፋ ሲቆረጥ የመጨረሻው አላህ ይሆናል። ሱብሃንአላህ። ይሄ ሙእሚን እንግዲህ በአክስ ነው መሆን ያለበት። መጀመሪያ አንድ ነገር ሲያጋጥመኝ ይሄን ነገር ያደረከው አንተ ነህ፣ አልሐምዱሊላህ፣ ፈውስም ያለው አንተ ዘንድ ነው፣ ፈረጃውም ያለው አንተ ዘንድ ነው ብትለው ወዲያውኑ እሱ መልስ ሊሰጥህ ይችላል ማለት ነው። አንዳንድ ጊዜ ሐኪም ቤት ትሄዳለህ፣ ትመረመራለህ፣ ምንም የለብህ ትባላለህ። እያመመህ እየተሰቃየህ ምንም የለብህ ምንም የለብህ።
ያን ጊዜ ረብል ዓለሚን ትዝ አይለን። አሁንም ደግሞ ወደ ተሻለው ሐኪም ቤት ሂድ፣ እገሌ ጋር ሄደህ ተመርመር፣ እገሌ ጋር ተመርመር። ፍራንኩም ጉልበቱም ጊዜውም አለቀ። መጨረሻ ተስፋ ሲጨርስ ዱዓ አድርጉለት በቃ ይባላል። አላህ ነው ሙስተዓን። ይሄ እንግዲህ አወሉ እንደ አኺር መን የዝኩሩን አላህ Subhanahu Wa Ta'ala መጨረሻ ተስፋ ሲሟጠጥ አይደለም። መጀመሪያ አወለ መን ነዝኩር አላህ Subhanahu Wa Ta'ala ወረህመተሁ ወደሱ መሸሽ እንዳለብን ያስተምሩ ነበር ማለት ነው። ስለዚህ እቺ በጣም ቀላል ነገር ቢስሚላህ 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 አዑዙ ቢዕዘቲላሂ ወቁድረቲሂ ሚን ሸሪ ማ አጅዱ ወአሐዚር እቺን እንሐፍዛት እንሞክራት። እኔ ብዙ ጊዜ ሞክሬያታለሁ። በጣም አጂብ የሆነ እንትን ነው ያላት ማለት ነው። እና አዑዙ ቢዕዘቲላሂ ወቁድረቲሂ ታልክ እያየህ ወዲያው ነው ጸጥ የሚለው በሽታው እዛው ላይ ማለት ነው። እንግዲህ ሲድቀል ቀልብ ካለ ማለት ነው። ምናልባት ልሞክራት እያልክ አይደለም እንትን ማለት ያለብህ ይሆናል። የአላህ የረሱል ቃል አይ ውሸት የለውም። ማ ينطق عن الهوى إن هو إلا وحي يوحى። በዚህ መልክ እንግዲህ እነዚህ ሁሉ አስተምሮዎች ነብዩ በቃላት ብቻ ሳይሆን በተግባራትም ጭምር ነበረ የሚያራምዷቸው።